ወታደር ደረሰ ዳርጌና ጸጋዬ አበበ ሀገራቸውን በውትድርና ያገለገሉ የኦሮሚያ ክልል የሸኖ ከተማ ነዋሪዎች ናቸው። ሁለቱም ተወልደው ያደጉት በሸኖ ከተማ ሲሆን አሁን በጥበቃ ስራ ላይ ተሰማርተው ቤተሰቦቻቸውን ያስተዳድራሉ። እነርሱ እንደሚሉት በሚኖሩበት አካባቢ ህዝቡ በሰላምና በፍቅር ሲኖር ቆይቷል፣ እየኖረም ይገኛል።
ኦሮሞና አማራ እኛ በዚህ አካባቢ ያለ ነው ጋብቻ ነን። የኔ የአማራ ልጅ አገባለሁ፣ እሱ ደግሞ የኦሮሞ ልጅ ያገባል። ጋብቻና ጋብቻ ነን። እኛ ምንም በሚያጣለን የሚያጋጨን ነገር የለም። በዚህ አካባቢ ምንም የለን። አንድ እንደ ቤተሰብ ነው የምንታየው እንጂ ምንም በምንም አይነት የምንጎዳዳ በዚህ አካል ይሄ ነው ብለን እኛ እንትን የምንለው ነገር የለም።
የሁለቱ ህዝብ ግንኙነት እኛ ከአባቶቻችንና ከአያቶቻችን እንደምንሰማ ከሆነ አብቹና ጠራ ይባላል። ይሄ ሀገር አብቹና ጠራ ይባላል። አብቹና ጠራ ውስጥ ያሉት አማሮችና ኦሮሞዎች ከአብቹ እና ከአማራ ተቀላቅሎ የተወለዱ ናቸው። አገሪቷ ላይ በተደረገችው ወረራ በጋራ ተቋቁሞ ችግርም የጦርነትም ችግር ሲመጣ የረሃብም ችግር ሲመጣ አንዱ ከአንዱ ሳይጣላ አብሮ ተፋቅሮ የኖረ መሆኑን ነው የተረዳ ነው ከአያቶቻችን ከአባቶቻችን።
በአማራ ክልል ሰሜን ሸዋ ዞን የጫጫ ከተማ የአንድ ፋብሪካ የስራ ኃላፊ የሆኑት አቶ ንጉሴ በበኩላቸው ህዝቡ በሰላምና በፍቅር በአብሮነት እየኖረ መሆኑን እንደነ ወታደር ደረሰ ዳርጌ ሁሉ ተመሳሳይ ሀሳብ ይሰነዝራሉ።
አብሮ የኖረ ህዝብ ነው። በተለያዩ የማህበራዊ ጉዳዮች፣ ኢኮኖሚያዊ ጉዳዮች የተሳሰረ ህዝብ ነው። ስለዚህ እከሌ አማራ ነው እከሌ ኦሮሞ ነው በሚል የምትለይበት ሁኔታ አይደለም ያለው። ስለዚህ ትስስሩ ከበድ ያለና ጠንከር ያለ ነው። እንዲህ በቀላሉ ልንነጣጥለው የምንችል አይደለም። ካለኝ ትዝብት አንጻር ሁኔታውንም በብሔር ደረጃ ለይተው የሚከራከሩበትም አይደለም።
ይሁንና አሁን ላይ በተለያዩ ዩኒቨርሲቲዎች በሚነሱ ግጭቶች ሁለቱን ህዝብ ለማጋጨት የሚሰሩ ስራዎች መኖራቸውም ተገልጿል። በአማራ ክልል ሰሜን ሸዋ ዞንና በኦሮሚያ ክልል ሰሜን ሸዋ ዞን ያነጋገርናቸው እነዚህ ነዋሪዎች በተለያዩ ዩኒቨርሲቲዎች እየተነሱ ያሉ ግጭቶች ሁለቱ ህዝብ ለዘመናት የገነቡትን አብሮ የመኖር እሴት የሚሸረሽሩ በመሆናቸው ተማሪዎች ከእነዚህ ድርጊቶች ሊቆጠቡ እንደሚገባ ገልጸዋል።
ይህንን የተማረ ሰው እንደዚህ አያደርገው። አከሌ አማራ ነው፣ አከሌ ትግሬ ነው፣ አከሌ እንደዚህ የሚባለው አማርኛ ትክክል አይደለም። ለምን ሁሉም ኢትዮጵያዊ መሆናችን እኔ በደርግ ጊዜ አንድ ጊዜ ያላሳልስ በደርግ ጊዜ ወታደር ነበርኩኝ። በውትድርናዬ ዓለም እኛ ኢትዮጵያዊ መሆኑ ነው። አንድ ኢትዮጵያዊ ከወደቀ ይሄ አከሌ ነው፣ ይሄ ሸዋ ነው፣ ይሄ ወለጋ ነው፣ ይሄ አሩሲ ነው አንለው። ኢትዮጵያዊ መሆናችን ነው የምናውቀው እንጂ አከሌ ይሄ ነው ብሔረሰብን እየለየን እንደዚህ ብሎ በዩኒቨርሲቲ ውስጥ የሄደውን ዓላማ ረስቶ ሌላ ዓላማ ውስጥ መግባቱ ትክክል አይደለም ነው የምለው። የሄደበትን ተምሮ ለቤተሰቦቹ የወጣውን ዓላማ ረስቶ እንደገና ደግሞ ብሔርን ለይቶ ይሄ አከሌ ብሔር ነው፣ ይሄ ኩናማ ነው፣ ይሄ አይባልም ነው።
ጥያቄዎቻቸው በጋራ ማቅረብ፣ ለጥያቄዎቻቸው በውይይት እንዲፈቱ ማድረግ ነው እንጂ በሆነ ባልሆነ ምክንያት ለሰው አጀንዳ ወይም ደግሞ አካባቢን ለማተራመስ በሚደረግ አጀንዳ ውስጥ መሳተፍ አለባቸው የሚል ግምት የለኝም። ይሄ መስተካከል አለበት።
የአማራና የኦሮሞን ህዝብ መለያየት ፈጽሞ የማይቻል እንደሆነም ነው ነዋሪዎቹ የሚያነሱት።
የኢትዮጵያ ብሔረሰብ ማለት እንደዚህ እንደ ጅራፍ የተገመደ አንድ ብሔረሰብ ነው። ስለዚህ ቋንቋ አይለየንም። ኢትዮጵያዊ እንደዚህ እንደ ጅራፍ የተገመደ ነው።
እንደዚህ ጅራፍ ኢትዮጵያዊ መሆናችን ነው። ቋንቋ አይገድበንም። አከሌ ቋንቋ ይሄ ተናገረ ምንም እኛ የሚገድበን ነገር የለም። እንደዚህ ጅራፍ እንደተገመደ ነው እኛ ኢትዮጵያዊ መሆናችን ነው እኔ የሚያምነው።
በመሆኑም የዩኒቨርሲቲ ተማሪዎችና አጠቃላይ ማህበረሰብ አባላት ተማሪዎችን በብሔርና በመሰል ጉዳዮች እንዲከፋፈሉ ለሚያደርጉ አካላት መጠቀሚያ መሆን እንደሌለባቸው ነዋሪዎቹ ገልጸዋል።